አብርሽ ጉደኛ አያልቅብህና አያልቅብህምና። እና ትላንትና ሩታ ለምን እንደዚህ በስሜት ሆነች? ብዙዋችሁ ማለት በቃ አነጋገሯ አልተመቸኝም፣ ዳኒ የሆነ ነገር አረጋት፣ ከዳኒ ነገር የሆነ ነገር ወስዳለች የምትሉት እኔ መቼም አልሰማችሁ ማለት ነው። ምክንያቱም ሲቀጥል አብርሽ ድራማ እየሰራ ነው። ታምሌቱን በደንብ አድርጋችሁ እዩት። ይሄ ቤት የሜሪ ቤት ነው ማለት ነው። እና አብርሽ ደግሞ ትዳሩ ቢፈልገው ወይም ደግሞ ሩታ እቤት እንድትመለስ ቢፈልግ በመጀመሪያ ደረጃ ግርግር ሳይፈጥር ምን ሳይል ቀስ ብሎ ማለት ነው ሩታ አጥፍቻለሁ ይቅርታ ማለት ነበረበት። ይቅርታ ሳይጠይቃት እሱ ምንድን ነው የሰጣት ምርጫ? ከእኔ ትኖሪያለሽ አትኖርም፣ ትፈልጊያለሽ አትፈልጊም። እንዲህ እና እንደዛ ሲለኝ እኔ ከአንተ ጋር ፈልጋለሁ ብዬ ሩጬ በርሬ ላቅፈው ነበር። ትክክል ቃላት ነው የሰጠችው ትላንትና ሩታ ማለት ነው። እኔ በጣም ነው ማደንቃት ማለት ነው። የሰው ልጅ ትዳሩ ክብር ካልሰጠው ሁለታቸውም ካልተከባበሩ አብርሽ ፍላጎት የለውም ከሩታ ጋር ወይም ከሩታ ጋር መቀጠል ማለት ነው። ስለዚህ በድራማው መሀል ልጅቷ ለምንድን ነው እንደዚህ የሚያደርጋት? እሷ እንድትጠላ እሷ በቃ የሆነ ነገር እንድትሆን ወይም ደግሞ ተበሳጭታ የሆነ ስሜት ውስጥ እንድትገባ ነው የሚያደርጋት እያልነው ማለት ነው። ይሄ ሁሉም የሚተውነው ማለት ነው እሱ ነው። ግን ይሄ ነገር አብርሽ እውነቴ ነው የምልህ ታየዋለህ። ለአሁን መስሎሃል፣ ለአሁን ደስተኛ ነህ። ሩታ ከቤትም ባትወጣ ግን በተመልካች ዘንድ እንድታጠላት እንድታስጠላት በቃ በውስጧ ያለ ስሜት አውጥታ እንድትናገር መጥፎ መጥፎ ነገር እንድታረግ እየመራሃት ያለህ ነው። ግን ከዚህ ሁሉ እባክህ ተመለስ፣ ይቅርብህ። ይሄ ነገር ላንተ አያዋጣህም። እውነት ለምን ትንሽ ነገር አትሆንም? በረካ ከሆነች በትንሽ ነገር ብትሰራ በትንሽ ነገር ብትቀበሉ ይሻላችኋል ማለት ነው። ምክንያቱም የሰው ልብ እየሰበራችሁ የልጅቷ ልብ እየሰበራችሁ ሁሌም እንደዚህ እያለቀሰች በቀልድ የተጀመረ ነገር መጨረሻው እንደማያምር ታውቃለህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። እያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያረጋችሁ ቤተሰብ ሆኑ። ነገም ዛሬም እንደምላችሁ ሩትዬን አደራ እላለሁ። የፈለገም ነገር ቢሆን ሴት ልጅ ስትጎዳ አልወድምና ሲቀጥል ደግሞ ሩታ ላይ ሁሉም እየፈረደባት ነው። ተመልካችን ምንም ነገር ሳያቅ ያለውም ነገር ሳያጣራ እሷ ላይ ይወርዳል። ከዛም ደግሞ እነሱ ሁላቸው የሚያሰሯት አንቺ እንደዚህ ተውኝ፣ አንቺ እንደዚህ በይ የሚሏት ሩታ ነው ማለት ነው። ለራሳቸው አሪፍ ትወና ይተውናሉ። እኔ እኮ የሚገርመኝ ነገር እኮ ነው ወይኔ የአንዳንድ ሰው ስም በጣም መራራ ነው እውነት። የሩታ ስም ደግሞ መራራ እንደሆነ አላውቅም። ግን በዚሁ አጋጣሚ ሩታን የምትሰድቡ ሩታን እንደዚህ የምታንገላቱ ፈትዋን ከሌላ ሰው እኔ እንጃ በጣም ነው ከአባቷ የሚያክል እናንተ ስላቀናበራችኋት፣ እናንተ ስለገለበጣችኋት፣ እናንተ የሆነ ነገር ስላወራጓቻት ሩታ ምንም ነገር አትሆንም። ምንም የሚፈጠርም የሚመጣም ነገር የለም። እስከ ዛሬ ሚዲያው ላይ ማለት ነው እውነት ለመናገር በስድብ ሰው የሚጠፋ ቢሆን ወይም ደግሞ በመገልበጥ የሚጠፋ ቢሆን ሩታን መቼም አናያትም ነበር። አይደለም ለማየት ስሟን ማንሳት አንችልም ነበር። በቃ ከሚዲያ ቆይቶ ነበር ከጠፋች ማለት ነው። ግን እንደ እናንተ ሳይሆን እንደ ፈጣሪና እንደ አላህ ነው ማለት ነው የሚጠብቃት አላህ ሚያኖራት ፈጣሪ ነው ማለት ነው። በዚሁ አጋጣሚ የሆነ ቀን ደግሞ ይቆጫችኋል። ሩታን እንደዚህ ያንገላታችኋት፣ ሩታን ካለ ቦታው አንስታችሁ ይሄን አክል የምትሰድቧት ጭራሽ ከዳኒ ዳኒ ለሩታ ምኑም አይደለም፣ ወላ ፍቅረኛዋ አይወዳትም፣ ምንም አይለትም። just ጓደኛዋ ናት። ተውን የተባለች ነገር የምትተውነው ማለት ነው። እንግዲህ ዳኒ ቤት ተከራይቶ አስቀምጧታል ከተባለ ዳኒ ቤት ተከራይቶ አላስቀመጣትም። የሜሪ የራሷ ቤት ነው። የትም አልሄደችም። ለትወና ነው ሩታ እዛ ቤት ሄደችው። ከቤቷም የትም አልተነቃነቀችም። እኔ በጣም ደስ ብሎኛል። እንኳንም ድራማ ሆነ። በተለይም ደግሞ ሩታን ለሚሰድቡ፣ ሩታን ለሚያቆሹ፣ ሩታን እንደዚህ ብልት ድፍት ለሚያደርጓት እንኳንም ድራማ ሆነ። እነሱ ነገ ምን እንደሚሉ አናውቅም። እኛ እንኳን አብርሽ ብንቆጣ አብርሽን ብንሰድበው ማለት ነው በሚሰራ ስራው ነው በሚያደርገው ነገር ነው ተመለስ እያልን ነው እንጂ አብርሽ ማናችንም አልሰደብነውም፣ ማናችንም አልጠላነውም። ግን በሴት ላይ የሚያደርገው ነገር የሚያመጣው ስራ በጣም የሚደብር የሚያስጠላ። እኔ እንጃ ከአብርሽ እንደዚህ አይነት ነገር እጠብቃለሁ ብዬ አንድም ቀን አንድም ቀን ይሄን አክል የሆኑለት ትዳራቸው እንደዚህ ለዶላር ወይም ለብር ለ view ብለው የሚሸጡት ነገር በጣም ነው የሚገርመኝ። በዛ ላይ ደግሞ ሰውን ማታላላታቸው ተመልካችን በእነሱ የመጣ ስንት ሰው እያለቀሰ ነው። በተለይ አሁን በሩታ ላይ ብዙ ሰው እያዘነ ነው። ብዙ ምክንያቱም የምትጎዳ እሷ ናት፣ የምታለቅስ አመት በሙሉ ኧረ ብስሚላ አንድ ቀን እንኳን የሆነ ነገር ሲሰራ በደስታ ሰርታ አታውቅም።
ሲተውኑ ሁሌም ማልቀስ፣ ሁሌም ማዘን፣ ከዚህ ሁሉም የሰው ልጅ ይበዛበታል። ትላንትና ለምን እንደዚህ ያደረገች? በቃ በዛባት፣ ይበቃታል። ሁሌም መለማመጥ፣ ሁሌ እሷ ጎንበስ ብላ ይቅርታ፣ ሁሌም ደግሞ ጥፋተኛ ሆና ነይ ግቢ ስትባል እሺ፣ የሆነ ነገር አድርጊ እሺ። ለምን? ይሄ ለፍቅሯ ብላ ነው፣ ስላፈቀረችው ከልቧ ልቧ ውስጥ ስላለ ነው ይህን ሁሉ ድርጊት የምታደርገው ማለት ነው። ለፍቅር ዝቅ ማለት ደግሞ ምንም አይደለም፣ መዋረድ አይደለም። መፈቀርና ማፍቀር እኮ መታደል ነው፣ ጸጋ ነው ማለት ነው። አንዳንዶቻችሁ አላችሁ ለፍቅር ዝቅ ማለት በቃ የሆነ የወደቀ ነገር የምታደርጉት ይሄ የራሳችሁ አስተሳሰብ ነው። የራሳችሁ ጭንቅላት እንዳሰባችሁት ነው እንጂ የሩታ ጭንቅላት አይደለም። ሩታ በአሁኑ ሰዓት ምንም አይነት ጥፋት የለባትም። አርጊ ያላት ነገር ነው የምታደርገው። ተውኝ ያላት ነገር ነው የምተውነው። እምቢ ማለት አትችልም። ያገዳት ነገር አለ። ምክንያቱም አልፈልግም፣ ይሄ ነገር ይቅርብኝ፣ ያስጠላብኛልን ብትል ያው እሱን ትወደዋለች። ስለምትወደው ደግሞ ፍቅሯ እንዳታጣ ትዳሯ እንዳታጣ ነው የምተውነው ማለት ነው። ከተረዳችሁኝ ማለት ነው። እና ከዚህ ሁሉ ዋነኛ ዋስትና የሚወስደው ባል ነው። ይሄ ነገር አብርሽ ይቅርብን፣ በቃ ሩታ ያስጠላል። እኛ በራሳችን አንድ ቀን ባንቺ YouTube፣ እኔ ደግሞ በእኔ YouTube አንድ ቀን ከመጣን ይበቃናል። የሚወዱን ተመልካቾች አሉ፣ ያበረታቱናል ቢላት ልጅቷ እምቢ ብላ አሰራም። ከዚህም በፊት ደግሞ አልፈልግም ከነዚህ ልጆች ብለዋለች። ግን ሆነ ብሎ የሚያስጠቃት ሆነ ብሎ የሚያሰድባት አብርሽ ነው ማለት ነው። አብርሽ ግን በጣም ነው የሚያሳዝነው። ለምን እንደሆነ እኔ እንጃ አላቅም። የዋህ ነው ልበል እኔ በሚሄድበት መንገድ የሚሰራው ነገር ይሄን አክል በዚህን አክል መራመድ፣ በዚህን አክል ሚስቱን ማጦቀር እኔ እንጃ እንዴት እንደሚያስበውና እንዴት እንደሚያኖረው አላቅም። Comment እያየ ፈትዋን እያየ እርግጠኛ ነኝ comment ያነባል ብዬ ተስፋ አረጋለሁ። ደግሞም ያነባል። አንድ በአንዱ ነው የሚያነባው comment። YouTube ራሱ ሲሽከረከር ነው የሚውለው ማለት ነው። ይህን ሁሉ እያለ አብሯት የሚኖር ሚስቱ በዚህን አክል ስትሆን አራውዝ ብላ አይደለም ሚስት ማለት ነው። ማንኛውም ባዳ ሌላውም ሰውም እንደዚህ ሲሆን በጣም ይከብዳል፣ በጣም ያሳዝናል። ግን ምን አይነት ጨካኝ እንደሆነ አላውቅም። እንግዲህ በዚህ ያክል ስታለቅስ ይሁን ሁሉ comment ከመሬት ተነስቶ ሰው ባላወቀ ነገር እሷ ላይ ሲወርድ እሷን ሲያመናጭቅ እኔ እንጃ ብቻ ከባድ ነው። ለማንኛውም ሩታዬ አላህ ይጠብቅሽ የኔ እናት። ድራማም ሆነ ድራማ መሆኑ በጣም ደስ ብሎኛል። ምክንያቱም ድራማ የሆነበት ነገር ደስ ያለኝ ነገር እኔ አብርሽ በሩታ ላይ የሚያደርገው ነገር ደስም ባይለኝም አሉ ብዙ ጠላቶቿ ለሩታና ለአብርሽ በቃ ሆነ ብለው ትላንትና comment ገብታችሁ ካያችሁ ማለት እኔ እንጃ እዚያ የኛ ነው የኛ ነው comment በተኮመተ አይደለም ወይም በጋጋታ አይደለም። ማንም የተጻፈለት ነው የሚበላው። እናንተ ስላላችሁ ወይም እናንተ አውጣችሁ ስላወራዳችሁት የሚሆን ነገር የለም። እኛም ደግሞ ሩታንና አብርሽ ስላለን ምንም የሚፈጠር ነገር የለም። ከላይ ከተጻፈላቸው ይኖሩታል፣ ካልተጻፈላቸውም ደግሞ አይኖሩትም። ሩታም ደግሞ ከአብርሽ ብትለያይ ይሻላታል። እንደውም ከዚህ ሁሉ ስቃይ፣ ከዚህ ሁሉ መከራ፣ ከዚህ ሁሉ ስድብ እኔ እንጃ ስንት ነገር ተወርቶ ስንት ነገር ይተዋል። ሩታ ያልሆነችው ነገር የለምና ከዚህ ሁሉም ነገር ነጻነቷን ይዛ ንጹህ ልቧን ይዛ ንጹህ ጉዞዋን ብትይዝ በጣም ደስ ይለኛል። እና ነብር ሆናለች ላለች ያው ደግ አደረገች እንኳንም ሆነች። የሴት ልጅ ናትና ሁሌም መለማመጥ ይደብራል፣ ያስጠላል። ቆራጣ ሆና መጓዝ አለባት። ጉዞዋን ወደፊት ማሰብ እንጂ ወደ ኋላ የለባትም። ምክንያቱም ጉዞዋ ወደፊት ካለች ይሄዳል፣ ሁሉም ነገር ሂዶ ይመለሳል። ማይመለስ ነገር የለም ማለት ነው። እና እባካችሁ ባላያችሁት ባልሰማችሁት ነገር ባልተናገራችሁትም ንግግር ልትቆጠቡ ባይነኝ። ምክንያቱም ሩታ ምንም ያጠፋችም የበደለችውም ነገር የለም። እንግዲህ ውድ ቤተሰቦች የነበረን ቆይታ ይሄን ይመስል ነበር። Bye.